ሁለት ጥብቅ መረጃዎች። የተደበቀው የሲአይኤ ሸፍጥ፣ የሲአይኤ አዲስ ቫይረስ በኢትዮጵያ ኦቲአይ እና ዩኤስኤድ፣ ብራሰልስና መቀለን ምን አፋታቸው? ምዕራባውያን ጦቢያ እግር ስር ያንበረከካቸው ሚስጥር ዓለምን ግራ አጋብቷል። የአባይ ግድብም የመጀመሪያ ዙር ኃይል ሊያመነጭ ንጋቱን እየጠበቀ ነው። በዚህ መሃል ግብፅና ሲአይኤ አዲስ ሸፍጥ ይዘው ብቅ ብለዋል። ብራስልስና መቀሌም ፍቺ መፈጸማቸው በስፋት እየተወራ ነው። ሰላም ሰላም፣ ይህ ሰሞንኛ ነው። የዛሬው የሰሞንኛችን አብይ አጀንዳ ከኒውዮርክ እስከ ብራስልስ ያለውን የፖለቲካ ትኩሳት እንዳስሳለን። ሲአይኤም ከካይሮ ጋር በኢትዮጵያ ላይ አዲስ ሸፍጥ ወጥኗል። ሸፍጡ ምንድን ነው? ብራስልስና መቀሌን ያፋታቸው ሚስጥርስ ምንድን ነው? እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። የሲአይኤ መስሪያ ቤት ታብሌቶችን በድጋፍ መልክ የተረከበው ከዩኤስኤድ መሆኑ ብቻ አይደለም፣ ይባስ በተባለው ቅርንጫፉ በኩል መሆኑ ነው ይበልጥ አሳሳቢ የሚሆነው። የዩኤስኤድ ቅርንጫፍ የሽግግር ኢኒሼቲቭ ቢሮ ይባላል። Office of Transitional Initiative ITO። ዩኤስኤድ የውጭ ተልዕኮ ከሌሎች ዘመናት በተለየ እንዲሆን ባይደን ማዘዛቸው ይታወሳል። ይኸውም በሳማንታ ፓወር እየተመራ ከመቼውም በበለጠ የሲአይኤ ቀኝ እጅ እንዲሆን ነበር የተደረገው። ለኢትዮጵያ ኢንስቲትዩት ታብሌቶች ያቀረበው ኦቲአይ አደገኛው የዩኤስኤድ ክንፍ ሲሆን በውጭ ሀገራት እንደ ጦርነት አይነት ቀውስ ሲከሰት የሚቋቋም ነው። በመሰል ክስተቶች ውስጥ ኦቲአይ ምን ሲያደርግ ነበር ብለን ስንጠይቅ በምላሹ ከምንገምታቸው በላይ በማንገምታቸው ተንኮሎች የተሞላ ታሪኩን እንሰማለን። መሰል ኤሌክትሮኒክስ መሳሪያዎች ከውጭ ሀገራት መቀበላችን አይቀሬ ነው። የሳይበር ጥበቃ firewall አቅም መገንባት የመፍትሄ አንዱ እርምጃ ነው። ይሁንና ቁልፍ መረጃዎችና የመረጃ ሰዎች ጋር ልውውጥ የሚያደርግ የሀገራችን መስሪያ ቤት ከተቀበለው የታብሌት እርዳታ ከጥቅሙ አሉታዊ ጉዳቱ እጅጉን አሳሳቢ ይሆናል። ከ33 ታብሌቶች ድጋፍ በተጨማሪ ባለፈው ዓመት ከኦቲአይ የትብብር ስምምነት አድርገው አራት አማካሪዎችን ወጪ ሸፍኖ አስመድቧል። ሰባት ተለማማጆችና የቁሳቁስ ግዥን ጨምሮ በአጠቃላይ በ100 ሺህ ዶላር ወይም 3.8 ቢሊዮን ብር ማሟላቱ ተዘግቧል። ጉዳዩን ይበልጥ የሚያስገርመው የእኛው መስሪያ ቤት መሰል አደጋ እንዳይመጣብን ለመጠቆምና ጥናታዊ ምክረ ሐሳብ ማቅረብ የተቋቋመበት ዋነኛው ዓላማ መሆኑ ነው። የዛሬን አያርገውና የኦቲአይ ጉድ ይፋ የሆነው በአሶሺየትድ ፕሬስ የምርመራ ዘገባ ነበር። ኤፒ መረጃውን ደልቶታል። ኮፒዎችን ግን ማግኘት ችያለሁ። በወቅቱ ሶስት የኤፒ ጋዜጠኞች በአሜሪካ መንግስት የገንዘብ ድጋፍ እንዲሁም በዩኤስኤድ በኩል በተከፈተ የሽግግር ተነሳሽነት ቢሮ ኦቲአይ በሚል ግልጽ ያልሆነ ቢሮ በኩባ የሞባይል ስልኮች ትዊተርን የመሰለ የማህበራዊ ትስስር መተግበሪያ ለሲአይኤ ዓላማ ማስፈጸሚያነት ስለማዘጋጀቱ ምርመራ ዘገባው ፀሐይ ላይ አስጥቶት አልፏል። የኩባ ወጣቶች መተግበሪያው በአሜሪካ የስለላ ድርጅቶች እንደሚሾር ዳታዎቻቸው እየተቀዱ መሆኑን አልጠረጠሩም ይላል ዘገባው። ዙንዙዌኖ በማለት በኩባ ብሔራዊ ወፍ የሰየሙ መተግበሪያ ዩኤስኤድ የአፕሊኬሽኑ ተጠቃሚ ኩባንያውን የግል መረጃ ይሰበስባል። በሚፈጥሩት መስተጋብርም የፖለቲካ ዝንባሌዎቻቸውን በደረጃ ያስቀምጣል። ለምሳሌ የአፕሊኬሽኑ ተጠቃሚዎች መንግስትን የሚያወግዙ ባንዶች ጁዋንስ ኮንሰርት ላይ እንዲጫወቱ መፍቀድ ነበረባቸው ወይ የሚል ጥያቄ ቀርቦላቸው እንደነበር በአብነት ተጠቅሷል። የዩኤስኤድ ሐሳብ በወጣቱ የሚወደዱ መረጃዎችን መጀመሪያ ላይ በስፋት በማቅረብ የተመዝጋቢውን ቁጥርና የተሳትፎ ደረጃ መገንባት፣ ቀስ በቀስ ፖለቲካዊ ይዘት ያላቸውን ጉዳዮች ማስተዋወቅና በመጨረሻም ወደ ፖለቲካዊ ንቅናቄ እንዲገቡ በማነሳሳት በመንግስትና በህብረተሰቡ መሃል ያለውን የኃይል ሚዛን እንደገና መስራት ያለመ ነበር። አብዛኛዎቹ የዩኤስኤድ የጣልቃ ገብነት ፕሮጀክቶች ሽግግር ብለው በሚጠሩት ስያሜ በኦቲአይ በኩል ነው። በ1994 የተመሰረተው ኦቲአይ በራሷ በአሜሪካ ከሚገኙ የባንዳ ኔትወርኮች፣ የልማት ድርጅቶችና መንግስታዊ ያልሆኑ ድርጅቶች ተብዬዎች ጋር ውል ገብቷል ተብሎ ተወግዟል። በዙንዙዌኖ ሁኔታ በኦቲአይ የተዋለው የልማት ድርጅት ክሪኤቲቭ አሶሺየትስ ኢንተርናሽናል ነበር። በኦርላንድ ግሮስ ኦፕሬሽን ረገድ በተመሳሳይ መልኩ የተሰየመው የልማት አማራጮች ኢንኮርፖሬትድ ዲኤአይ ነበር። ኦቲአይ ከዩኤስ ጋር ሲሰራ ከሲአይኤ በስተቀር ከየትኛውም የልማት ድርጅት ክንፍ ወይም የመንግስት አካል የተነጠለ አካሄድ ያለው ነው። ኦቲአይ ልዩ የአስተዳደር ዘይቤ ያለውና እንደ ሲአይኤ የውጭ ዘመቻ በተለየ የተቋቋመ ቢሮ ተደርጎ ሊወሰድ ይችላል። ይህ የአስተዳደር ዘይቤ በኦቲአይ እና በኮንትራክተሩ መካከል በሚኖር ጠንካራ አጋርነት ላይ የተመሰረተ ይሆናል። ዓላማው የሽግግር ተነሳሽነት ቢሮ ኦቲአይ ለአሜሪካ የውጭ ፖሊሲ ዓላማ ቀውስ የገባችው ሀገር ውስጥ የሚገኙ አጋሮችን በመርዳት የሽግግርና የማረጋጊያ ፍላጎቶች ላይ ያነጣጠረ ፈጣን፣ ተለዋዋጭ የአጭር ጊዜ እርዳታ በመስጠት ይሰራል። በሽግግር፣ በግጭት ወይም ከግጭት ወደ ሰላም እንዲሁም መሰል ወሳኝ የፖለቲካ ክንውኖች ሲከሰቱ ኦቲአይ የዕድል መስኮቱን የሚታወቅበትን የአጭር ጊዜ ፕሮጀክት ይጀምራል። አብዛኛውን ጊዜ እስከ 3 ዓመት የጊዜ ቆይታ ያለው ነው። ወደ አንድ ሀገር ከመግባታቸው በፊት ተከታዮቹ መመዘኛዎች ይጠቀማሉ። አገሪቱ ለአሜሪካ ብሔራዊ ጥቅም አስፈላጊ ናት? አሜሪካን የሚጠቅም የዕድል መስኮት አለ? የኦቲአይ መሳተፍ ለአሜሪካ ጥቅም የመሳካቱን ዕድል በከፍተኛ ደረጃ መጨመር ይችላል? ይኸው የኦቲአይ ቢሮ የመጀመሪያው መስፈርቱን እንደሚከተለው ያብራራል። አገሪቱ ለአሜሪካ ብሔራዊ ጥቅም ጠቃሚ ናት? ሰብአዊ እርዳታ የሚከፋፈለው በተረጂ መንግስታት ፍላጎት ብቻ ቢሆንም የኦቲአይ የሽግግር ወይም የቀውስ እርዳታ የሚመደበው የአሜሪካን የውጭ ፖሊሲ ዓላማዎችን አንገብጋቢ ጉዳዮች ለማራመድ በማሰብ ነው። በተጨማሪም የዩኤስኤድ ሰራተኞች ለመሄድ በማይደፍሩባቸው አካባቢዎች ኦቲአይ ልክ እንደ ሲአይኤ ተጉዞ ጉዳዩን ይፈጽማል፣ ስራዎችን ይሰራል።
በሽግግር ላይ ከኦቲአይ ጋር በ consultant ነት ለመስራት ከፍተኛ የደህንነት ማረጋገጫ ይጠይቃል። ሚስጥራዊ፣ ከፍተኛ ሚስጥርና በጣም ከፍተኛ ሚስጥር የተከፋፈሉም ናቸው። ከልማት ድርጅቶች የሚደረጉ ውሎችም ብዙ ጊዜ ከፔንታጎን የኮንትራት ደህንነት ምደባ ዝርዝር የሚል አባሪ ይሰጣሉ። ሴናተር ሊያ ኤፕሪል 8 2014 አሜሪካዊ ሴናተር ፓትሪክ ሌሂ ስለዚሁ ፕሮጀክት ደደብ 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 ብለው ነበር የገለጹት። ለማስተባበር ለሞከረው የዩኤስኤድ ስራ ኃላፊ ከሌላኛው ባለስልጣን የተሰጠው ምላሽም ሁሉንም የዩኤስኤድ ሰራተኞች ሰላይ ብሎ መፈረጅ አያስችልም የተባለው ተራ ማስተባበያ ነው ያሉ ሲሆን፣ በሁሉም ሀገር የተመደቡ የዩኤስኤድ ሰራተኞች ለእኛ ለሴናተሮች በሚልኩት አንድ አይነት የቅሬታ ኢሜላቸው እንዴት እንዲህ አይነት አደጋ ላይ ይጥሉናል ነው የሚሉት በማለት ድርጊቱ ድሮም በበጎ የማይነሳውን የአሜሪካ ስም ይበልጥ የሚያጠለሽ ድርጊት ነው በማለት አፍረንባቸዋል ብለዋቸዋል። በኦቲአይ ተቀጥረው የሚገኙ የሀገራችን ዜጎች ከተለያዩ ማህበራዊ ሚዲያ ገጻቸው እየፈለኩ ተመለከትኳቸው። ምናልባትም እነሱ ሳያውቁት መጠቀሚያ እየተደረጉ ይመስለኛል። ዋናው ነጥብ የዚህ የኦቲአይ ዋና ዓላማ ታብሌት የተቀበለው ተቋም አይደለም። ዩኤስኤድ ለተለያዩ ክልሎች ካቀረበው የቢሊዮን ብሮች የልማትና ስራ ፈጠራ እርዳታ ውስጥ ግማሽ ያክሉ የኦቲአይ አጀንዳዎችን የሚመለከቱ ናቸው። አስከትለን ደግሞ የብራስልስና የመቀሌ ፍቺ ሚስጥርን እንይ። ጠቅላይ ሚኒስትር አብይ ብራስልስ ላይ አውሮፓውያንን እያግባቡ ነው። ዲፕሎማሲው ጥሩ መስመር የያዘላቸው ይመስላል። መጨባበጡንና መተቃቀፉን ብቻ ወስደን ከዲፕሎማሲ ውጫዊ መልክ አንጻር ካየነው ከአውሮፓ ህብረት ጋር የነበረው የሻከረ ግንኙነት እየለሰለሰ የሚመጣበት ዕድል ከፊታችን እንደሚኖር የሚያመላክት ነው። ህወሓት ደግሞ ከመቀሌ አካኪ ዘራፍ ይላል። በሞትና በህይወት መሃል ሆኖ እያጣጠረም ቡራ ከረዩ ለማለት አቅም አላጠረውም። ሰማይና ምድር ቦታ መለዋወጥ የማይችሉትን ያህል ደረቅ እውነት እቀለብሰዋለሁ ብሎ እያፏጨ ነው። በእርግጥ ብራስልስ እየተቀየረች ነው። መቀሌ ግን ቆማ ቀርታለች። እውነት ለመናገር የአውሮፓ ህብረት ላለፉት 2 ዓመታት ከእውነትና ፍትህ ጋር አልነበረም። አሁንም ቢሆን ፍንጭ እንጂ ለውጥ አላየንም። ህብረቱ የመቀሌውን ቡድን ቁጥር አንድ ጠበቃና ተከላካይ ሆኖ መዝለቁ በታሪኩ አሳፋሪ ገጽታው ነው ማለት ይቻላል። ይህን ጸያፍ ቡድን በአናቱ እያጎረሰ ሲደክመውና ትንፋሽ ሲያጥረውም ጉልበትና አቅም እየሆነው በሕይወት መቆየት ከሚችለው በላይ እንዲቆይ በፊት ለፊት ተጋፍጦለታል። የ100 ሚሊዮን ህዝብ ፍላጎትና መብት ወደ ጎን ገፍቶ በዘረኝነት ያበዱ ጥቂት ወንጀለኞች ለተሰባሰቡበት የህወሓት ቡድን ወኪል ሆኖ ሲሟገትለት ሰንብቷል። ለህወሓት ከመቃብር ፈንቅሎ መነሳት ትልቁን ድርሻ ያበረከተው የአውሮፓ ህብረት መሆኑ በታሪክ ውስጥ ሲጠቀስ የሚኖር እውነት ነው። የአውሮፓ ህብረት ሸውራራና የተወላገደ አቅጣጫ ኢትዮጵያን ዋጋ አስከፍሏታል። የምትፈልገው ገንዘብ ተይዞባታል። ጫናው ቀላል የሚባል አይደለም። የአውሮፓ ህብረት ለኢትዮጵያ መንግስት ጀርባውን ሰጥቶ እውነትን ጨፍልቆ መርህንና ሐቅን ደፍጥጦ የመጣበት ጠመዝማዛ መንገድ ማንንም አልጠቀመም። ህወሓትንም ቢሆን ከመቃብር ከማስጣል ያለፈ ትርጉም ያለው ዕድል አላስገኘለትም። በእርግጥ ህብረቱ በሰሞኑ መድረክ ላይ በመጣበት አባጣ ጎርባጣ መንገድ እንደማይቀጥልበት ፍንጭ አሳይቷል። ሌላ መንገድ እንዳለ የተረዳ ይመስላል። ይህ ሁኔታ ደግሞ መቀሌን ምቾት እንደሚነሳት ጥርጥር የለውም። ምንም እንኳን ይሄን የሚባል ይፋዊ አቋም ለውጥ በአውሮፓ ህብረት በኩል ባይታይም የሀገሪቱ መሪዎችና የህብረቱ ባለስልጣናት ጠቅላይ ሚኒስትር አብይ አህመድን የተቀበሉበት ሁኔታና የተለዋወጧቸው ሀሳቦች ነገ ለውጥ ሊኖር እንደሚችል ተስፋ እንድንሰንቅ የሚያደርገን ነው። ኢትዮጵያም ደከም ብላ በምትወቀስበት የዲፕሎማሲ ጎኗ ላይ ጥርሷን ነክሳ ለውጥ ልታሳይ እንደሆነ የሰሞኑ የብራስልስ መድረክና ያለፈው የአዲስ አበባው የአፍሪካ ህብረት የመሪዎች ስብሰባ ላይ የያዘችው ቁመና ይመሰክራሉ። የጦር ሜዳው ድል በዲፕሎማሲ ካልተደገፈ ሙሉ የሆነ አሸናፊነት እንደማያጎናጽፍ የተረዱት የኢትዮጵያ መሪዎች ወገባቸውን ጠበቅ አድርገው ዲፕሎማሲው ላይ ዘመቻ ከፍተዋል። የጂኦፖለቲካ ውስብስብ ጉዳዮችን ያገናዘበ ዲፕሎማሲያዊ አቅጣጫ ተከትሎ ዘመቻው እንደሚቀጥልም ከቅርብ ሰዎች ያገኘሁት መረጃ አረጋግጦልኛል። ውጭ ጉዳይ ሚኒስቴርም የጀመረው የሪፎርም እንቅስቃሴ በአጭር ጊዜ ትርጉም ያለው ለውጥ ባያስመዘግብም ወደፊት የኢትዮጵያን ቁመና የሚመጥን ገጽታ ይዞ እንደሚመጣ ግን በደማቁ የምንጠብቀው ውጤት ይሆናል። ህወሓት አራተኛ ዓመት ተስካሩን እየወጣ ባለበት በዚህ ሰሞን የበላይነት ይዞ በቆየበት የዲፕሎማሲ መድረክ መራር ሽንፈት ሊገጥመው እንደሚችል ተረድቶታል። በብራስልስ እየሆነ ባለው ሁኔታ ያልተደሰቱት ህወሓቶች በዲጂታል ሰራዊታቸው አማካኝነት የአውሮፓ ህብረትን እያብጠለጠሉት ይገኛሉ። ብራስልስና መቀሌ ተናበው ስለ አንድ ጉዳይ አንድ ገጽ ላይ ሆነው በቆዩባቸው ያለፉት 16 ወራት በህወሓቶች ጸሎት ውስጥ የአውሮፓ ህብረት ስሙ ከምስጋና ጋር ሲነሳ ቆይቷል። የሰሞኑ የህብረቱ አዝማሚያ ግን መቀሌን ስጋት ውስጥ ከቷታል። በጦር ሜዳ የተሸነፈው የህወሓት ቡድን በዲፕሎማሲውም ከተረታ ነገር አለሙ አበቃለት ማለት ነው። የደብረ ጽዮን የሰሞኑ ፉከራ ኩርፊያ ማሳያ ተደርጎ ቢወሰድ የሚያስኬድ ነው። ምናልባትም መቀሌ ለብራስልስ ቅያሜን የገለጸችበት መልእክት ሆኖ ቢመነዘር ስሜት ይሰጣል። የአውሮፓ ህብረት ስለ ድርድር አብዝቶ እየተናገረ ባለበት በዚህ ወቅት ድርድር እንደማይኖር የሚያረጋግጥ አቋም መቀሌ ማንጸባረቋ ነገሮች በቀጣይ ምን መልክ እንደሚኖራቸው ለመገመት የሚከብድ አይሆንም። ደብረ ጽዮን ያስተጋባውና ቅድመ ሁኔታ በሚል የጮኸው የህወሓት አቋም አንገቴ ላይ ሲባጎ አጥልቃችሁ ሞቴን ስጡኝ ከሚል ኑዛዜ ተለይቶ የሚታይ አይደለም። እንኳን ተሸንፈህና አከርካሪ ተሰብሮ ይቅርና በለስ ቀንቶ አዲስ አበባን ብትቆጣጠርም የማታቀርበውን ቅድመ ሁኔታ በሞት አፋፍ ላይ ሆነ ይሄ ካልተደረገ ብለህ ብታቅራራ የመቃብርህን መንገድ ርቀት ታሳጥረዋለህ እንጂ ሌላ የምታመጣው ነገር የለም። ነገሮች መቀየራቸው አይቀርም። ብራስልስ እንደነበረች ልትዘልቅ የማትችልበት ሁኔታ ይኖራል። ዋሽንግተን ዲሲም ፊቷን ልታዞር ትችላለች። የኢትዮጵያ መንግስት ዲፕሎማሲው ላይ በያዘው መስመር ገፍቶበት ከሄደ ብራስልስና ዋሽንግተን ዲሲ ቋንቋቸው መለወጡ የማይቀር ነው። የሚያዋጣቸው ከመንግስት ጋር መስራት እንጂ ከሽፍታ ጋር መተሻሸት አይደለምና ለራሳቸውም ሲሉ የመጡበትን ጠመዝማዛ መንገድ መቀየራቸው የሚጠበቅ ነው።